አርዕስተ ዜና። ሱዳን የራሷ አጀንዳ ሳይኖራት ስለ ግድቡ ጉዳይ የተሳሳተ አቋም መያዟን ስህተት መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። አብን የምርጫ ማኒፌስቶ ሰነዱን በዛሬው ዕለት ይፋ አደረገ። በዓለም በኮቪድ-19 ሕይወታቸው ያለፈ ሰዎች ቁጥር 3 ሚሊዮን መሻገሩ መረጃዎች አሳዩ። ግብፅ የግድቡ ሁለተኛ ዙር የውሃ ሙሌት የሚፈጥርባት ጫና እንደሌለ የውጭ ጉዳይ ሚኒስትሯ አስታወቀ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እንኳን ለ1442ኛው የረመዳን ጾም በሰላም አደረሳችሁ አደረሰን።
ታላቁ የረመዳን ወር ተውባን፣ በረከትን፣ መንጻትን ይዞልን መጥቷልና ደርሶ ከሚጾሙት ጾሙን ከሚጠበቁት አላህ ያድርገን።
በዚህ ታላቅ ወር የምንናወጥበት ሳይሆን የምንለወጥበት፣ በጌታችን የፍቅር ማህደር ተከትበን በረያን በር ሰተት የምንልበት ወር ይሆንልን።
በዚህ በተከበረው ወሩ ከዘመዶ ከወዳጆ እንዲሁም ከቤተሰቡ አፍታን በማስቀደም ረመዳንን ይጠባበቁ እያልን
በዚሁ በተከበረ ወር ምርትና አገልግሎቶ ማስተዋወቅ ሲሻዎ የእኛን ቲቪ ይምረጡ እንላለን።
ቢላል ሳተላይት ቲቪ የረመዳን ዝግጅት አጠናቆ እናንተን እየጠበቀ ይገኛል።
ቢላል ሳተላይት ቲቪ ለሁሉም።
ቢላል ሳተላይት ቲቪ ለሁሉም።
አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ደግሞ አብሬያችሁ ቆይታ የማደርገው ሙሐመድ ንጉስ አብዱ ነኝ። ቀዳሚ ወደምናደርገውና በዝርዝር የተመለከትነው ጉዳይ ሱዳን የራሷ አጀንዳ ሳይኖራት ስለ ግድቡ ጉዳይ የተሳሳተ አቋም መያዟ ስህተት መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ሱዳን የህዳሴ ግድብን አስመልክቶ ያሏትን ጥያቄዎችም ሙሉ መልስ ማግኘታቸው ነው የውጭ ጉዳይ ሚኒስቴር ያስታወቀው። ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ላይ ታነሳቸው የነበሩ ጥያቄዎች በሙሉ መልስ እንዳገኙ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው የተናገሩት። ሱዳን የመረጃ ልውውጥ ጥያቄ ነበራት። የመረጃ ልውውጥ እንዲኖር ደግሞ ኢትዮጵያ ሙሉ ፈቃደኛ እንደሆነችም ማሳወቋን ቃል አቀባዩም ተናግረዋል። ከግድቡ ጥራት ጋር የምታነሳቸው ጥያቄዎችንም ከኢትዮጵያ በኩል ሙሉ ማረጋገጫ እንደምትሰጥም ቃል መግባቷም ተናግረዋል። ሱዳን የጠየቀቻቸው ጥያቄዎችን የተመለሱ ባለበት ወቅትም የግድቡ የውሃ ሙሌትና የሙሌት አስተዳደር ላይ ተቃዋሚ ሆና መቅረቧ የሶስተኛ ወገንን ፍላጎት እያሳካች ነው የሚል ጥርጣሬ ውስጥም እንደሚያስገባትም ነው አምባሳደር ዲናም የጠቀሱት። ይህ እንደተጠበቀ ደግሞ ሆኖም የሱዳን ወታደራዊ ክንፍ የሌሎች ሀገራት መልእክት ይዞ በመንቀሳቀስ የግድቡን አጀንዳ ወደ ሌሎች ሀገራትም የመውሰድ አዝማሚያ ማሳየቱን የተናገሩት አምባሳደር ዲና ሱዳን የራሷ አጀንዳ ሳይኖራት ስለ ግድቡ ጉዳይ የተሳሳተ አቋም መያዟም ስህተት መሆኑን ገልጸዋል። የግድቡ መገንባት የጋራ ተጠቃሚ እንደሚያደርጋትም ጥንቃቄ የምታውቀው ሱዳን ደግሞ በድርድሩ ሂደትም ተቃዋሚ የሆነች መቅረቧ ነባራዊ ሁኔታውን የካደ እንደሆነ ደግሞ በመግለጫው ላይም ተጠቅሷል።
በእኛ በኩል የመጀመሪያ ሙሌትና የሙሌት አስተዳደር ላይ መስማማት ቅድሚያ ይኑረው ብለን ነው። ሌሎች comprehensive agreements በውሃ አጠቃቀም ላይ በረዥም ሂደት ውስጥ ተነጋግረን መሰረታዊ ድንበር ተሻጋሪ ሀብቶችን በሚገዙ ደንቦች መሰረት ይሄ rational and equitable በሚለው መንፈስ ወደፊት ሌላውን መልክ እናስይዛለን የሚል አቋም ነው። አሁን በሙሌቱና በሙሌቱ አስተዳደር ላይ እንነጋገር፣ immediate ነገሮች እነዚህ ናቸው የሚል ነው። በተለይ ሁለተኛው ሀገር ወደዚህ ወደኛ ቅርብ ያለው ሀገር ምንም ጉዳይ የለውም። ከዚህ በኋላ አብዛኛው ጥያቄዎቹ ተሟልቷል። የ data ጥያቄ ነበር። ከዚህ በፊት data በ reciprocity ስንል ነበር የቆየ ነው። እናንተም ስትሰጡን እኛ እንሰጣችኋለን የሚል፣ አሁን ግን ይኸው ከፈለጋችሁ እንፈርምላችኋለን። የ dam safety ን በተመለከተ፣ አሞላሉን በተመለከተ ይኸው። ስለዚህ አጀንዳ የለውም፣ የራሱ አጀንዳ የለውም። ሁለተኛው ሀገር በተለይ ሱዳን ምንም የራሱ አጀንዳ ይዞ አይደለም እዚህ ጋር ያለው። የውክልና የምንለው ዝም ብለን አይደለም። ጥያቄያቸው ሁልጊዜም ከመጀመሪያው ጀምሮ በዚህ ግድብ ተጠቃሚዎች መሆኑን የሱዳን ሕዝብ በደንብ ያውቀዋል። By the way ከኢትዮጵያ በላይ እንዳውም ግድቡ ለነሱ እንደሚጠቅም ከተከዜ ግድብ ግንባታ ወዲህ በደንብ የተረዱበት ሁኔታ ነው የነበረው። ይህን ነገር እየተረዱ ነው። በተለይ ወታደራዊ ክንፉ የሌሎችን መልእክት ይዞ፣ የሌሎችን ተልዕኮ ይዞ በዚህ ሁኔታ ላይ እየተንቀሳቀሰ ያለው ማለት ነው።
የህዳሴ ግድብን ውሃ ጉዳይ የአረብ ሀገራት አጀንዳ አድርጎ ለማቅረብም የሚሞከር አካሄድም ስህተት መሆኑን አምባሳደሩም ተናግረዋል። ሚኒስቴሩ የህዳሴው ግድብ ጉዳይ በድርድር እንጂ በግጭት የሚፈታ አይደለም ሲሉ ደግሞ አስታውቀዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ እንዳስታወቁትም የህዳሴ ግድብን የውሃ ጉዳይ የአረብ ሀገራት አጀንዳ ለማድረግ የሚደረግ ጥረት ስህተት መሆኑ ደግሞ መታወቅ አለበት ብለዋል። እንደ አምባሳደር ዲና ገለጻ በአባይ ወንዝ ጉዳይ አጀንዳው ወደማይመለከተው አካል ይዞ ለመሄድም የሚደረገው ጥረትም ፍጹም ተቀባይነት የለውም ሲሉም ተደምጠዋል።
ጉዳዩን የአፍሪካ ወንዝ የአረብ ጉዳይ ማድረጉም እንደዚሁ futile exercise ነው። ምንም ወደማይመለከተው ደግሞ አጉል በረሃ ይሄንን ውሃ ለመውሰድ ሁሉ የሚደረገው እንቅስቃሴ በፍጹም ተቀባይነት የሌለው ነው የሚሆነው። So እኛ አሁንም ለዚህ ለአፍሪካ process honest ነን። ይሄ process እንዲሳካ ፍላጎት አለን ነው። ይህንን ነው ለአፍሪካ አምባሳደሮቻችን እንደ ማብራሪያ ባለፈው ሳምንት ተሰጥቷል። የድንበርን በሚመለከትም እኛ ሁለቱን ሀገሮች ሰላማዊ በሆነ አግባብ ከዚህ ቀደም በጀመሩት ስልት ማለት ነው 1972 በተለዋወጥናቸው extensions ማነው exchange of notes መሰረት እንነጋገር የሚል ነገር ነው ያለው እና አምባሳደሮቹ ገለጻውን አዳምጠው አመስግነው ነው የሄዱት። እነሱም የአፍሪካ ችግር በአፍሪካ ይፈታ የሚለውን አቋም አጽንኦት ሰጥተውት ሁለቱም ሀገሮች በዚህ spirit ውይይቱን እንዲቀጥሉ በሚል ነው የተለያየ ነው።
ቀጥለናል። አብን የምርጫ ማኒፌስቶውን ሰነዱን ይፋ አድርጓል። ጠንካራና አሳታፊ ዲሞክራሲያዊ ስርዓት እንገነባለን በሚል ሀሳብ የአማራ ብሔራዊ ንቅናቄ አብን የምርጫ ማኒፌስቶ ሰነዱን በዛሬው ዕለትም ይፋ አድርጓል። ከተዋቀረ 3 ዓመታትን ያስቆጠረው አብን በስድስተኛው ሀገራዊ ምርጫ የሚያራምደውን ስርዓትም 220 ገጽ ማኒፌስቶ ሰነድም በሶስት ምዕራፍም እየተከፋፈለ መሆኑንም አስታውቋል። ኢትዮጵያ ለሁላችንም የምትስማማ የሁሉም ሀገር ሆና እንደምትቀጥል እምነታችን ነው በማለትም የገለጹትን የአብን የፖለቲካ ዘርፍ ኃላፊ አቶ ክርስቲያን ታደለ ዘለቄታዊ ልማትና እድገት እናመጣለን ብለዋል። የአማራ ብሔራዊ ንቅናቄ ግልጽ፣ ተጠያቂ፣ ብቁና ለሕዝብ የቆመ አስተዳደር እንደሚዘረጋ ጽኑ እምነት እንዳለውም አስታውቋል። ይህንን ጉዳይ ደግሞ የተከታተለችው ባልደረባችን ፈቲያ አንዋር ናት።
የአማራ ብሔራዊ ንቅናቄ አብን በዛሬው ዕለት የምርጫ ማኒፌስቶውን አስተዋውቋል። የምርጫ ማኒፌስቶ 220 ገጾች ያሉት ሲሆን በሶስት ምዕራፍም ተከፋፍሏል። የመጀመሪያው በሀገራችን ያሉ የነባራዊ የፖለቲካ፣ የኢኮኖሚ እንዲሁም የአጠቃላይ ማህበራዊ ችግሮች ላይ የሚካሄድ ነባራዊ ሁኔታ ሲሆን በሁለተኛው ምዕራፍ የኢኮኖሚ ዘርፉን በተመለከተ የአብን መፍትሄ ሰጪ አገልግሎት እንደሚሰጥ ገልጿል። በሶስተኝነት ደረጃ ማጠቃለያና የወደፊት አቅጣጫዎች በምን መልኩ መቀመጥ አለባቸው የሚለውን እንደሚዳስስ የፓርቲው ሊቀመንበር በለጠ ሞላ አስታውቋል።
ይሄ ሰነድ እንግዲህ 220 ገጾች አሉት። በሶስት ክፍሎች ተከፋፍሏል። የመጀመሪያው ክፍል በሀገራችን ኢትዮጵያ ያሉ የኢኮኖሚ፣ የፖለቲካ እንዲሁም አጠቃላይ ማህበራዊ ችግሮችን እንዲሁም የፖለቲካ ነባራዊ የፖለቲካ ግምገማ ያደረግንበት፣ ኢትዮጵያና ከኢትዮጵያ ዙሪያ ያሉ ሀገራት ጋር በተያያዘ ያሉ ችግሮችን፣ ውስጣዊ ውጫዊ ችግሮችን የዳሰስንበት የመጀመሪያ ክፍል አለ። ይሄ ክፍል ወደ 60 ገጾች ይሆናሉ። በዚህ ችግሮችን በዝርዝር ለመገምገም ጥረት አድርገናል። ሁለተኛው ክፍል እነዚህ ችግሮችን ገምግመን አብን እንደ ድርጅት የመፍትሄ አቅጣጫዎችን ያስቀመጠበት፣ ዝርዝር የመፍትሄ አቅጣጫዎችን ያስቀመጠበት ወደ 156 ገጾች ላይ በዝርዝር ማብራሪያዎችን ያስቀመጠበት ክፍል ነው።
በኢኮኖሚ ረገድ ያሉብንን በርካታ ውስብስብ ችግሮች በምን አይነት የአማራጭ ምልከታ መፍትሄ ሊያገኙ ይችላሉ የሚለውን እሱን አስቀምጠናል።
የፖለቲካ ፓርቲ ዘርፍ ኃላፊ የሆነው አቶ ክርስቲያን ታደለ አብን መንግስት ቢሆን የሚሄድበትን አቅጣጫ ተናግሯል። አብን በመጪው ግንቦት እስከ ሰኔ ወራት 2013 ይካሄዳል በተባለው ምርጫ የመራጩን ሕዝብ አብላጫ ድምጽ ካገኘ ስልጣን በያዘ በ100 ቀናት ጊዜ ውስጥ ለምርጫ በቀረበው ማኒፌስቶ ወይንም መርሃ ግብር ውስጥ ዘርዝሮ ያቀረባቸውን አብይ ጉዳዮችን አፈጻጸም በተመለከተ ለመራጩ ህብረተሰብ ዝርዝር የአፈጻጸም ሪፖርት ያቀርባል። ከዚያም የየዓመት የክንውን ሪፖርት ለኢትዮጵያ ሕዝብ ያቀርባል ብሏል። ካለፉት 27 ሲደመር 3 ዓመታት አክተሩ ብቻ ነው የተቀየረው በማለትም ገልጿል።
አጠቃላይ መግቢያውን እና የፖለቲካ ቅኝቱ ምን ይመስላል የሚለውን የሚያትት ነው። ሁለተኛ የሁኔታ ትንተናዎችን ያቀፈ ነው። በሶስተኛ ደረጃ ከሁኔታ ትንተናዎችና እስካሁን ከመጣንባቸው ሂደቶች አንጻር አብን ተመርጦ መንግስት ቢሆን፣ የህዝብ ይሁንታን አግኝቶ መንግስት ቢሆን ምን ምን አዳዲስ አማራጮችን ከተፎካካሪ ፖለቲካ ፓርቲዎች አንጻር አንጻራዊ ብልጫዎችን ምን አዲስ ነገሮችን ይዞ መጥቷል የሚለውን አመላካች የፖለቲካ፣ የኢኮኖሚና የማህበራዊ ልማት አማራጮችን የያዘ ነው። በርካቶች በተደጋጋሚ ጊዜ እንደሚጠይቁት አማራው ለምን በማንነቱ ተደራጀ የሚል ተደጋጋሚ ጥያቄዎችን ያቀርባሉ። ሁላችሁም እንደምታውቁት ወይም ደግሞ ማስታወስ እንደሚያስፈልገው ባለፉት ከ60 ዓመታት በላይ የነበረው ጥላቻና የፍረጃ ፖለቲካ ኢትዮጵያን እንደ ሀገር በጥቅሉ፣ አማራን ደግሞ እንደ ህዝብ ለህልውና ፈተና የዳረገ እንደሆነ አብን በጽናት ያምናል። በተለይ ጥላቻ ወለድ የሐሰት ትርክትን መሰረት ያደረጉ የፖለቲካ አሰራሮችና ማዕቀፎች የዘር ማጥፋት ደረጃ የደረሱ እየተገለጡ መምጣታቸውና እንዳጠቃላይ ይሄ ሁኔታ በህዝባችን ላይ የህልውና አደጋ መጋረጡን በማመናችን ጥቃቶቹ እንዲሁ በዝሩ የሆኑ ሳይሆኑ በተደራጁ፣ በተቀናጁና መንግስታዊና ህጋዊ መዋቅር አሰራር ፖሊሲ ሆነው፣ ፖሊሲና ፕሮግራም ህግጋት ሆነው በመዋቅር የተደገፉ በመሆናቸው በጥቅሉ አማራ ጠልነት የፖለቲካና የሀገራዊ የመንግስትም የማህበረ ፖለቲካ ማደራጃ መርህ ሆኖ በመምጣቱ እነዚህን መሰል ችግሮች ይቀርፋሉ ተብሎ የሚገመቱ በተለምዶ የአንድነት ፖለቲካ ተብሎ የሚጠራው የህብረ ብሔራዊ የፖለቲካ ድርጅቶች ደግሞ እንኳንስና በአማራና በኢትዮጵያ ላይ የደረሰውን ይህንን አማራ ጠል ትርክቱን ሊያስቀሩ ቀርቶ በአማራ ላይ የሚደርሰውን እና የአማራ ህዝብ የሚያነሳቸውን ጥያቄዎች አውዳቸውን በሳቱ የዜግነት መለኪያዎች እየሰፈሩ እያኮሰሱና እያኮሰመኑ ውስብስብና የበለጠ ምላሽ እንዳያገኙ በሚያስችሉ አውድ ውስጥ በማስገባታቸው በተግባር ከሚታየው የፖለቲካ ተዋስኦ በተጨማሪ በጽንሰ ሀሳብና በህገ መንግስቱ ድንጋጌዎች አግባብ ጭምር በደንብ ሲፈተሽ በማንነት መደራጀት በሀገራዊ አሁን ላይ በተጨባጭ ሀገራዊ የማህበረ ፖለቲካ እና የህግ ማደራጃ መርህ ሆኖ በመውጣቱ አማራ እንደ ህዝብ ማንነትን መሰረት ባደረገ እንቅስቃሴ ውስጥ እስካሁን የነበሩ ህግና መዋቅር ሰራሽ ጭቆናዎችን ለመቀልበስ በዚያ አግባብ የተደራጀ ነው። አብንም የህዝባችንን መሰረታዊ ጥያቄዎች ከመመለስ ባሻገርና የህዝባችን አማራ ጠል ትርክት መሰረት ያደረገውን መዋቅርና ህግ ሰራሽ ጭቆናዎችን ከመቀልበስ ባሻገር ኢትዮጵያ ለሁላችንም የምትስማማ ፍትህ፣ እኩልነት፣ ነጻነት የሰፈነባት፣ የዲሞክራሲ ስርዓት የነገሰባት፣ የሁሉም በሁሉም ለሁሉም የሆነ ስርዓተ መንግስት የተዋቀረባት ሆና እንድትቀጥል በማመን ነው። ወደ ነባራዊ ሁኔታ ግምገማ ስንገባ በተጨባጭ አሁን ላይ በስራ ላይ ያሉ ህግጋትና አሰራሮች በመላው ኢትዮጵያውያን በተለይም ደግሞ ጠላት ተብሎ በተፈረጀ የአማራ ህዝብ ላይ እና እነዚህን የአማራዊ ጥያቄዎችን የህልውና ጥያቄዎችን ለመመለስ በሚንቀሳቀሱ ልዩ ልዩ አደረጃጀቶች አብንን ጨምሮ ያረፉ የጨቆና በትሮች እንደሆኑ እናምናለን። የህግና ጸጥታ ተቋማት ላብነት አቃቢ ህግ፣ የጸጥታ አካላት፣ ፖሊስና የዳኝነት አካላት የገዢው ፓርቲ የጭቆና ጡንቻዎች extended arms of የጭቆና የ executive body ሆነው እያገለገሉ እንደሆኑ ይሰማናል። የዲሞክራሲ ተቋማት፣ የሙያ ማህበራት፣ የብዙሃን ማህበራት፣ የሚዲያ ተቋማት፣ የመድብለ ፓርቲ ስርዓቱ ተጠባቂ ሚናቸውን በወጉ እንዳይወጡ ላለፉት 27 ሲደመር 3 ዓመታት የመጣንባቸው መንገዶች አመላካች አድርገዋል። እነዚህን የመጨቆኛ ተቋሞች አሰራሮች፣ አደረጃጀት በማሻሻልና በመቀየር በምትኩ የዲሞክራሲ ተቋማት የሚባሉትን የብዙሃን ማህበራት፣ የሙያ ማህበራት፣ ልዩ ልዩ የሲቪክ አደረጃጀቶች እና የሚዲያ ተቋማት፣ የዳኝነትና የፍትህ ተቋማት አሰራሮችን በማዘመንና በማሻሻል
አብንን መምረጥ በመንጋ ህግ ምትክ የህግ የበላይነት የሰፈነበት፣ የሀሳብ ነጻነትና ተቃውሞ በሰላማዊ መንገድ የመግለጽ መብት የሚከበርበት፣ ዜጎች በፖለቲካ አመለካከታቸው ምክንያት አላግባብ ከህግ ውጭ የማይታሰሩበት፣ የጎሳ የፖለቲካ በዜግነት ፖለቲካ የሚተካባት ሁኔታ እንዲፈጠር እንደሚያደርጉ አቶ ክርስቲያን አያይዞ ገልጿል።
ባለፉት 30 ዓመታት የተፈጸሙ በደሎችን የሚያጣራ የእውነት አፈላላጊና አጣሪ ኮሚሽን በማቋቋም የሽግግር ፍትህን እንዲሰፍን ያደርጋል። የሁሉም በሁሉም ለሁሉም የሚሆን አዲስ ማህበራዊ ወይም ደግሞ ህገ መንግስት እንዲኖር ያደርጋል። ከፖለቲካ አንጻር የግለሰብና የቡድን መብቶች ጽንፍ የፖለቲካ አክራሪነት ከነዚህ አክራሪነት በወጣ አንዳንድ የፖለቲካ ፓርቲዎችና አደረጃጀቶች የለም የቡድን መብቶች አስፈላጊ አይደሉም ብለው ጽንፍ ይይዛሉ። አንዳንዶች ደግሞ ከዜግነትን በካደ ሁኔታ የግለሰቦችን የዜግነት ክብር በገፈፈ ሁኔታ እንደ ቡድን ካልሆነ እንደ ዜጋ አናውቅም የሚል ጽንፍ የረገጠ ሁኔታ ይዟል። አብን ከዚህ አንጻር የሁለቱንም ዋልታ ረገጥ አቋሞች ሊያስታርቅ በሚችል ፍትሐዊ አማካይ የያዘን ህገ መንግስታዊ ዲሞክራሲን የሚያጎለብት የፖለቲካ ስርዓትን ይከተላል። ብሔራዊ አንድነትና መግባባትን መፍጠር የሚያስችሉ ተቋማትን ይገነባል። የተቋማት ግንባታ ዘላቂ የሆነ የዜጎችና የሀገር የህልውና ደጀን መሆናቸውን እናምናለን። ግለሰብ በተፈጥሮም በሰው ሰራሽ ሁኔታ ዞር ሊል ይችላል። ፓርቲ ዞር ሊል ይችላል። ተቋማት ናቸው ሀገርን ማሻገር የሚችሉት። ከፓርቲ ከፖለቲካ አስተሳሰብ ነፃ የሆኑ ሀገርና ህዝብን ወደፊት ሊያሻግሩ የሚችሉ ተቋማት ግንባታ ላይ ከፍተኛ ትኩረት ሰጥቶ ይሰራል።
ሃይማኖትን በተመለከተም ሀገራችን ወጥ የሆነ የሃይማኖት ፖሊሲ የላትም። አብን ሃይማኖቶችን ቤተ እምነቶች ታሳቢ ባደረገ መልኩ በመንግስትና በሃይማኖት መካከል ያለውን ነገር በመፍታት ግልጽ በሆነ መልኩ አጥርን የሚያስቀምጥ የሃይማኖት ፖሊሲ እንደሚያደራጅም አስታውቋል።
ሀገራችን አሁን በተለምዶ ለይስሙላ የሃይማኖትና የመንግስት ልዩነት አለ ተብሎ ይታመናል። በተግባር ግን የሃይማኖት ፖሊሲ የላትም። አብን ሃይማኖቶች፣ ቤተ እምነቶች እንግዲህ 98% የሚሆነው የሀገራችን ህዝብ አማኒ ነው በተለያዩ ቤተ እምነቱ አደረጃጀቶች። ይህንን ታሳቢ ባደረገ መንገድ በመንግስትና በሃይማኖት መካከል ግልጽ የሆነ አጥርን የሚያስቀምጥ የሃይማኖት ፖሊሲ ያደራጃል። ይሄ ብቻ ሳይሆን ይህንን ፖሊሲ ሊያስፈጽም የሚችል ሚኒስቴር መስሪያ ቤት ያዋቅራል። በሚኒስቴር መስሪያ ቤት ራሱን የቻለ ዘርፍ የሚያስተባብር ማለት ነው፣ ሃይማኖቶችን ያማከለ።
የመሬት ባለቤትነትን በተመለከተም አቶ ክርስቲያን አብን የከተማም ሆነ የገጠር መሬትን የሚያስተዳድር ወጥ አገራዊ ፖሊሲ ያለመኖሩ በሀገራችን የመሬት ሀብት አስተዳደር ላይ ያስከተለውን ዘርፈ ብዙ ማህበራዊ ኢኮኖሚ ችግር እንደሚገነዘብ አንስተው ይህን ችግር ለመቅረፍ ወጥ ሀገራዊ ፖሊሲ የሚያዘጋጅ ሲሆን የመሬት ሀብትን የሚያስተዳድር ራሱን የቻለ ሚኒስቴር መስሪያ ቤትም የሚያቋቁም እንደሆነ አክለዋል። አሁን ያለው የመሬት ፖሊሲ ያመጣውን የፖለቲካና የኢኮኖሚ ምስቅልቅሎች ለመቅረፍ ይረዳ ዘንድ የመሬት ባለቤትነትና ይዞታ የግለሰብ፣ የወል ወይም የማህበረሰብና የመንግስት በሚል በሶስት አይነቶች የባለቤትነት ወይም የይዞታ ስርዓት እንዲያዝ እንደሚያደርግም አስታውቀዋል።
የከተማና የገጠር መሬት ባለይዞታዎች ያልተሸራረፈ የባለቤትነት መብታቸውን ያረጋግጣል። በነገራችን ላይ ዜጎች መጤና ነባር የሚያስብል ትርክት እንዲፈጠር ያደረገው አንዱም መሬት ባለቤትነትን በጅምላ ለብሔሮች ያደለ ህገ መንግስትና የፖለቲካ አሰራር በዚች ሀገር በመተከሉ ምክንያት ነው። ስለዚህ የመሬት ባለቤትነት የከተማም የገጠርም ባለይዞታዎች ያልተሸራረፈ የባለቤትነት መብታቸውን ያረጋገጠ አሰራርን አብን ይከተላል።
አዲስ አበባ ከተማን በተመለከተም አዲስ አበባ ራሷን የቻለች ራስ ገዝ ከተማ እንድትሆን እንደሚያደርግም ገልጿል።
አዲስ አበባ ነዋሪዎች አብን አዲስ አበባ ራሷን የቻለች ራስ ገዝ ከተማ እንድትሆን ያደርጋል። ልክ ሌሎች ክልሎች ያላቸው entitlement ራሳቸውን በራሳቸው የማስተዳደር መብት በነዋሪዎች አማካኝነት በሚደረግ ምርጫ ይወክለኛል፣ ፍላጎቴን፣ ዘላቂ መብቴን፣ ጥቅሜን ያስከብርልኛል የሚሉት የፖለቲካ ማህበርም አደረጃጀትም ሊሆን ይችላል ግለሰብ በዚህ አማካኝነት መብቶቻቸውን፣ ጥቅሞቻቸውንና ፍላጎታቸውን እንዲያሳኩ አብን ራስ ገዝ ከተማ እንድትሆን አሰራርን ይዘረጋል።
ከነዚህም በተጨማሪ አብን ከፖለቲካ ባሻገር በሀገሪቱ የሚታዩ ችግሮችን ለምሳሌ እንደ ጤና፣ ትምህርት፣ ኢኮኖሚ እንዲሁም ሌሎችም ዘርፎች ላይ ጠለቅ ብሎ በመግባት ምላሽ እንደሚሰጥ ተናግረዋል።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እንኳን ለ1442ኛው የረመዳን ጾም በሰላም አደረሳችሁ አደረሰን።
ታላቁ የረመዳን ወር ተውባን፣ በረከትን፣ መንጻትን ይዞልን መጥቷልና ደርሶ ከሚጾሙት ጾሙን ከሚጠበቁት አላህ ያድርገን።
በዚህ ታላቅ ወር የምንናወጥበት ሳይሆን የምንለወጥበት፣ በጌታችን የፍቅር ማህደር ተከትበን በረያን በር ሰተት የምንልበት ወር ይሆንልን።
በዚህ በተከበረው ወሩ ከዘመዶ ከወዳጆ እንዲሁም ከቤተሰቡ አፍታን በማስቀደም ረመዳንን ይጠባበቁ እያልን
በዚሁ በተከበረ ወር ምርትና አገልግሎቶ ማስተዋወቅ ሲሻው የእኛን ቲቪ ይምረጡ እንላለን።
ቢላል ሳተላይት ቲቪ የረመዳን ዝግጅት አጠናቆ እናንተን እየጠበቀ ይገኛል።
ቢላል ሳተላይት ቲቪ ለሁሉም።
ቢላል ሳተላይት ቲቪ ለሁሉም።
رمضان يا حبيب.
አንቺ ግን እንዴት ነሽ?
ቡቡ ቢጠናባት እሜቴ ኸዲጃም።
مراد الشعر في بطن الشاعر ይባላል።
በተውራት በኢንጂል ገድሉ የረቀቀ እንደ ፀሐይ በርቶ ከመካ ፈለቀ።
እንደዛ አያስቡም ብዬ የማስበው ነገር ስህተት እንደነበረ የተረዳሁበት ነው።
ወይም ቴምር ልሁን ሆዱን የምነካው ጥፍጥና ምሰጠው።
ግጥም በባህሪው እምቅ ነው።
ዘመን እንደ ቂጣ ተገላባጭ ሆኖ ዛሬ አለቀሽ አሉኝ ማሐፀንሽ መክኖ።
ውሸታም ነው ወገን፣ አትመኑት ከቶ።
የግጥም መመዘኛዎች አሉት። ዝም ብሎ ግጥም አይገጠምም።
የድምጻችን ይሰማ የትግል ውጤቱ ለሀገር ፈርቀዳጅ ለውጡን በማምጣቱ።
የሆነ መግለጫ የመምሰል ባህሪ ያለው።
ቆጥ ምላስህን ግራው ልሳንህን።
20,000 ሙስሊሞች ወሎ ቦሩ ሜዳ።
ከህዝብ ተወካዮች ምክር ቤት የተሰጠ አይነት መግለጫ።
አደገምና ወረገጠ ፈረገጠ ፈረጠጠ።
ይሄ ጠንካራ ጎኑ ነው።
አንዱ በሌላው ላይ ጦር እየሰበቀ ለዓለማዊ ጥቅም እየተቧጨቀ
ጥሩ ገጣሚም ሊወጣ የሚችል እንደሆንክ ይሄ የሚያሳይ ነው።
ይህም በአይነቱ ልዩ የሆነ ፕሮግራም ስፖንሰር ለማድረግ የምትፈልጉ በስልክ ቁጥር 0978 24 24 ደውላችሁ ሙሉ መረጃ ማግኘት ትችላላችሁ።
ወስነሃል ማለት ነው?
አዎ ወስኛለሁ።
ይህንን ሰውዬ አይተሽው ታውቂያለሽ? አስበሽው ታውቂያለሽ? ውስጥሽ አለ አለ
ያልካቸው ነገሮች የሉም።
እና ይህንን ነው የምታገቢው? ይህንን ነው የምታገቢው አባትሽ ስላለ ብቻ? ቀመር
ምንድን ነው ታዲያ መፍትሄው? መፍትሄው ምንድን ነው?
አማራጭ ከሌለ እንገለዋለን።
ይሄ እንደሚከሰት ከሺህ ጊዜ በላይ ነበር የነገርኩህ።
ምንድን ነው የተፈጠረው?
አንተ መስለህ ጥጥ ነው።
አባትየው ሀብታም ናቸው፣ ደግሞ የዳሯትም ለሀብታም ነው። ስለዚህ እነሱን መታገል አንችልም።
ምንድን ነው እንዲህ የሚያንቀጠቅጥ? ሀብታም ለምንድን ነው የምትፈራው?
እጃቸው ረጅም እኮ ነው።
ኧረ እባክህ አሁን ከዚህ ሊባኖስ አይደርስም እጁ ረዝሞ።
አሃማ ተሆነ እንሸኘዋለን። ምን ችግር አለ? የገና ሄድ ነው እንዴ? ኧረ እንሸኘዋለን።
አባቷ በጣም ሀብታም ነው፣ ለድሃ ነው የዳራት።
የልጁን ስም የእናቱን ስም ደግሞ ላብ የነካው ጨርቅ የእሱ ማለት ነው።
ሌላው የኮሮና ቫይረስ መረጃችን ይሆናል። በዓለም የኮቪድ-19 ሕይወታቸው ያለፉ ሰዎች ቁጥር 3 ሚሊዮን ተሻግሯል። በዓለም ዙሪያም በኮቪድ-19 ሕይወታቸው ያለፈ ሰዎች ቁጥርም 3 ሚሊዮን መሻገሩ ነው የተለያዩ መረጃዎች የሚያሳዩት። በዓለም አቀፉ ደረጃ 139 ሚሊዮን 710,700 በላይ ሰዎች ደግሞ በኮሮና ቫይረስ ሲያዙ ከ3 ሚሊዮን በላይ ሰዎች ደግሞ ለህልፈትም ተዳርገዋል። በአንጻሩ 118 ሚሊዮን 763,400 በላይ ሰዎችም ከቫይረሱ ማገገምም ችለዋል። አሜሪካ፣ ህንድ፣ ብራዚል፣ ፈረንሳይና ሩሲያ ቫይረሱ ከጸናባቸው ሀገራት መካከልም ቀዳሚውን ደረጃ ደግሞ ይይዛሉ። መረጃችን እንደቀጠለ ነው። እየተከታተላችሁት የምትገኙት ደግሞ ቢኤስቲ የረከቦት የመረጃ ሰዓታችን ነው። አሁንም በርካታ ጉዳዮች ይዘናል፣ ወደ እናንተ የምናቀርባቸው ይሆናል። ወደ ቀጣዩ መረጃችን ስናመራ የትግራይ ሚዲያ ሀውስ ጋዜጠኛ ፍጹም ብርሃኔ በቁጥጥር ስር ውሏል። የትግራይ ሚዲያ ሀውስ ጋዜጠኛ ፍጹም ብርሃኔና የአይጋ ፎረም ዋና አዘጋጅና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በቁጥጥር ስር መዋላቸው ነው በዛሬው ዕለት የተነገረው። የሶስተኛ ሻለቃ ዋና አዛዥ ሻለቃ ደረጀ ደቢሳ እንደገለጹትም በትግራይ ጊዜያዊ አስተዳደር አመራር መዋቅር ውስጥ በመሆንም ከጸረ ሰላም ኃይሎች ጋር እየሰሩ የነበሩ ግለሰቦችን ጨምሮ የትግራይ ሚዲያ ሀውስ ጋዜጠኛ ፍጹም ብርሃኔና የአይጋ ፎረም ኤዲቶሪያል ዋና አዘጋጅና የኢትዮጵያ ተወካይ ጋዜጠኛ ታምራት የማነ በመቀሌ ከተማ በግለሰብ ቤት ስቱዲዮ ተከራይተው የሐሰት ፕሮፓጋንዳ በቀጥታ ስርጭት በሚያስተላልፉበት ወቅት ነው በቁጥጥር ስር የዋሉት። በግለሰቦቹ ቤት ደግሞ በተደረገው ፍተሻም ለጁንታው ታጣቂ ቡድን ወደ በረሃ ለመላክም የተዘጋጁ በርካታ መድኃኒቶች፣ አልባሳትና የፕሮፓጋንዳ ማሰራጫ የኤሌክትሪክ እቃዎችንና በርካታ ዶክመንቶችን መያዛቸውም ተናግረዋል። በትግራይ በተደረገው ሕግን የማስከበር ዘመቻ ጠላት የሚመካባቸውን ምሽጎችን በሶሮቃ፣ በዳንሻ፣ በባከር፣ በሶበበርና በጨርጨርና በአይደር ተራሮች ላይም ደግሞ የተገነቡ ምሽጎችን በመስበር የጠላትን ስትራቴጂካዊ ቦታዎችን በመቆጣጠር ታሪክ የማይረሳው ገድል ፈጽመዋል ብለዋል። ሻለቃው የመቀሌ ከተማ ሁለንተናዊ የጸጥታ ሁኔታዎችን ለማረጋገጥ ለ24 ሰዓታት በቀንና በሌሊት የፓትሮሊንግ ስራዎችን በመስራትም በከተማው ውስጥም በግለሰብ እጅ የሚገኙ ከቀላል እስከ ቡድን መሳሪያዎችን በማስፋፋት ደግሞ ስርቆትንና ዝርፊያን መቀነስ መቻሉም ገልጸዋል። በዚህም በልዩ ዘመቻዎችም ኃይልም ሁለተኛ ከኮማንዶ ብርጌድ ሶስተኛ ኮማንዶ ሻለቃ በትግራይ ክልል ሕግ በማስከበር ዘመቻ አመርቂ ግዳጅን መፈጸማቸውም ተገልጿል። በአሁኑ ወቅትም በመቀሌ ከተማ በሰፈነው ሰላም ህዝቡ የዕለት ተዕለት ተግባሩን በሰላማዊ መንገድ እየፈጸመ እንደሚገኝ መናገራቸው ከመከላከያ ሰራዊት ገጽ ያገኘነው መረጃም ያመላክታል። የኤርትራ ወታደሮች ከትግራይ ስለመውጣታቸው የሚያመላክት ምንም አይነት ማስረጃ እንደሌለ የተባበሩት መንግስታት ከፍተኛ የሰብአዊ እርዳታ ባለስልጣን ለጸጥታ ጥበቃ ምክር ቤት ተናግሯል። ተጨማሪውም እንደሚከተለው ይቀርባል።
ማርክ ሎኮክ በግጭት ከተጎዳው የሰሜን ኢትዮጵያ ክፍል የኤርትራ ወታደሮች መውጣታቸውን የሚያመለክት ነገር የተባበሩት መንግስታት ተቋማትም ሆኑ ሌሎች ከእኛ ጋር አብረው የሚሰሩ የሰብአዊ እርዳታ ድርጅት አላዩም ብለዋል። በጸጥታው ጥበቃ ምክር ቤት የአሜሪካ መልእክተኛ የሆኑት ሊንዳ ቶማስ በዚሁ ጊዜ የአስገድዶ መድፈርና ጾታዊ ጥቃቶችን በተመለከተ ሪፖርቶችን ተከትሎ የኤርትራ ወታደሮች በአስቸኳይ ከኢትዮጵያ ለቀው እንዲወጡ ጠይቀዋል። መልእክተኛዋ በጽህፈት ቤታቸው በኩል ውይይቱን በተመለከተ ባወጡት መግለጫ የኢትዮጵያው ጠቅላይ ሚኒስትር አብይ ተፈጸሙ ከተባሉት የሰብአዊ መብት ጥሰቶች፣ ጥቃቶችና ግድያዎች አንጻር ድርጊቱን የፈጸሙትን በሙሉ ተጠያቂ እንደሚያደርጉ ያሳዩትን ቁርጠኝነት አድንቀዋል። የኤርትራ መንግስትም ተመሳሳይ አቋም መያዝ አለበት ብለዋል። በተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንና በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት ትግራይ ውስጥ የሚካሄደው ምርመራ በበጎ የምንመለከተው ሲሆን በፍጥነትና በዝርዝር እንዲከናወን እንጠይቃለን ብለዋል። የሊንዳ ቶማስ መግለጫውን ጨምሮ ከታማኝ ምንጮች የሚወጡ ዘገባዎች የኤርትራ ወታደሮች የኢትዮጵያ ሰራዊት ልብስን በመልበስ ትግራይ ውስጥ ለመቆየት እየሞከሩ እንደሆነ አመልክተው ክልሉን ለቀው እንዲወጡ ጠይቀዋል። ኤርትራ ኢትዮጵያ ውስጥ በወታደሮቿ ተፈጽመዋል የተባሉትን የመብት ጥሰቶች የፈጠራ ክስ በማለት ቀደም ሲል ውድቅ ማድረጓ ይታወሳል። ትግራይ ውስጥ የተከሰተውን ወታደራዊ ግጭት ተከትሎ ድንበር ተሻግረው ገብተዋል የተባሉት የኤርትራ ወታደሮች የተለያዩ ከባድ የሰብአዊ መብት ጥሰቶች መፈጸማቸውን በተመለከተ ክስ ሲቀርብባቸውም ቆይተዋል። ኢትዮጵያና ኤርትራ ግን ለወራት ወታደሮቹ ወደ ትግራይ ክልል መግባታቸውን በተመለከተ ይወጡ የነበሩትን ሪፖርቶች ሲያስተባብሉ የቆዩ ሲሆን በመጨረሻም በመጋቢት ወር ላይ ጠቅላይ ሚኒስትር አብይ የኤርትራ ወታደሮች መኖራቸውን ለሀገሪቱ ፓርላማ ተናግረው ነበር። ከቀናት በኋላም ጠቅላይ ሚኒስትሩ ወደ ኤርትራ ተጉዘው ከፕሬዝዳንት ኢሳያስ አፈወርቂ ጋር ከተነጋገሩ በኋላ ወታደሮቹ ከኢትዮጵያ የድንበር አካባቢዎች ለቀው በመውጣት የኢትዮጵያን ሰራዊት ስፍራዎቹን እንዲቆጣጠር ከስምምነት መድረሳቸውን ገልጸው እንደነበርም ይታወሳል። በትግራይ ክልል ውስጥ ወታደራዊ ግጭት ከተከሰተ 5 ወራት የተቆጠሩ ሲሆን በዚህ ጊዜ የተባበሩት መንግስታት በጉዳዩ ላይ ለመምከርና መግለጫ ለማውጣት ምክር ቤቱ የትላንቱን ጨምሮ ለአምስት ጊዜ ተሰብስቦ ተወያይቷል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ከፍተኛ ባለስልጣን የሆኑት ማርክ ሎኮክ ግጭቱ እንዲቆምና የበለጠ የሰብአዊ እርዳታ አቅርቦት መስመር እንዲመቻች ጥያቄ አቅርበዋል። የትግራይ ውስጥ ግጭቱ የተቀሰቀሰው ጥቅምት 24 2013 ዓመተ ልደት የህወሓት ኃይሎች በመንግስት ጦር ላይ ጥቃት መፈጸማቸውን ተከትሎ ጠቅላይ ሚኒስትር አብይ ወታደራዊ እርምጃ እንዲወሰድ ካዘዙ በኋላ ነበር። በትግራይ ክልል ውስጥ በተካሄደው ወታደራዊ ግጭት ሳቢያ ምን ያህል ሰዎች እንደሞቱ የሚታወቅ ነገር ባይኖርም አሃዙ በበርካታ ሺዎች ሊሆን እንደሚችል የበጎ አድራጎት ድርጅቶች ይናገራሉ። ከዚህ ባሻገርም በግጭቱ ውስጥ ተሳታፊ በሆኑ ኃይሎች ግድያዎች፣ ጾታዊ ጥቃቶች፣ የሰብአዊ መብት ጥሰቶች፣ ዘረፋና የንብረት ውድመቶች መፈጸማቸውን የኢትዮጵያና ሰብአዊ መብቶች ኮሚሽንና የተለያዩ ዓለም አቀፍ ተቋማት ባወጣቸው ሪፖርቶች ላይ አመልክተዋል። በተጨማሪም የትግራይ ጊዜያዊ አስተዳደር እንዳለው በግጭቱ ሳቢያ ከ2 ሚሊዮን ሰዎች በላይ ለመፈናቀል የተዳረጉ ሲሆን ከ4 ሚሊዮን በላይ የሚሆኑት ደግሞ የሰብአዊ እርዳታ ድጋፍ የሚያስፈልጋቸው ናቸው ብለዋል።
ኢትዮጵያና ሩሲያ በኒውክሌር ኃይል የመግባቢያ ስምምነት ተፈራርመዋል። የኢኖቬሽንና ቴክኖሎጂ ሚኒስቴርና የሩሲያው የአቶሚክ ኃይል ኮርፖሬሽን በኒውክሌር ኃይልም የመግባቢያ ስምምነትም ተፈራርመዋል። ስምምነቱ በኒውክሌር ኃይል የማህበረሰቡን በጎ ግንዛቤ ለማሳደግና ስልጣን ለመስጠትም እንዲሁም ክህሎትን ለማሳደግ የሚያስችል ድጋፍ ለመስጠትም ያለመ መሆኑም የውጭ ጉዳይ ሚኒስቴር መረጃም ያመላክታል። ስምምነቱን በሩሲያ የኢትዮጵያ አምባሳደር አለማየሁ ተገኑና የሩሲያ የአቶሚክ ኃይል ምክትል ዳይሬክተር ኒኮላይ ስፓስኬ ተፈራርመውታል ነው የተባለው። አሜሪካ ለኢትዮጵያ የጤና ዘርፍ 20 ሚሊዮን ዶላር ድጋፍ ይፋ አድርጋለች። አሜሪካ ለኢትዮጵያ የጤና ዘርፍ የሚሆን ነው 20 ሚሊዮን ዶላር ይፋ ወይም ደግሞ ድጋፍ ማድረጓን በይፋ ያስታወቀችው። ይህ ከአሜሪካ የበሽታዎች መከላከል ማዕከልም ይፋ የተደረገው ድጋፍም ኮቪድ-19ን ለመከላከልና የሀገሪቱ የህብረተሰብ ጤና አቅምን ለማጠናከር እንደሚያግዝ መግለጹን ኢትዮጵያ ከሚገኘው የአሜሪካ ኤምባሲ ያገኘነው መረጃም ያመላክታል። ሌላው በዝርዝር የተመለከትነው ጉዳይ ኢትዮጵያ ለጸጥታው ምክር ቤት ተሰጥቷታል ባለችው በእውነታ ላይ ያልተመሰረተ ገለጻ መስጋቷን ገልጻለች። የጸጥታው ምክር ቤት UNSC ትናንት የኢትዮጵያን ጨምሮ በሌሎች ጉዳዮች ላይ በዝግ መምከሩ የሚታወስ ነው። ገለጻው የመንግስትና የሌሎች ሰብአዊ አጋሮችን ጥረት ዝቅ ያደረገና የሚያደናቅፍ መሆኑን አምባሳደር ታዬ እንቁስላሴም ተናግረዋል። ተጨማሪው ደግሞ እንደሚከተለው ተዘጋጅቷል። ተከታትለን እንመለሳለን። ኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ እርዳታዎች ማስተባበሪያ ተቋም OCHA ትናንት ለተሰበሰበው የድርጅቱ የጸጥታው ምክር ቤት UNSC ሰጥቷል ባለችው በእውነታ ላይ ያልተመሰረተ ገለጻ መስጋቷን ተናግራለች። ገለጻውን በማስመልከት በተመድ የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ እንቁስላሴ ከተቋሙ OCHA ምክትል ዋና ዳይሬክተር ጋዳኤል ጣሂር ጋር መወያየታቸው አስታውቀዋል። ተቋሙ ለምክር ቤቱ በሰጠው ጠቃሚ ያልሆነ ገለጻ መስጋታችንን ገልጸናል ያሉት አምባሳደር ታዬ ገለጻው የመንግስትንና የሌሎች ሰብአዊ አጋሮችን ጥረት ዝቅ ያደረገና የሚያደናቅፍ መሆኑን ጠቁመዋል። ችግሮችን ለመሻገር የሚያስችልና በእውነታ ላይ የተመሰረተ አካሄድ አስፈላጊነት ላይ ከምክትል ዋና ዳይሬክተሯ ጋር በአጽንኦት መወያየታቸውንም ነው አምባሳደር ታዬ በይፋዊ የማህበር ገጻቸው ያሰፈሩት። ማርክ ሎኩክ የተባለው የ OCHA ዋና ዳይሬክተር ትናንት ለምክር ቤቱ ገለጻ ባደረጉበት ወቅትም በትግራይ ክልል ያለው ሰብአዊ ሁኔታ ይበልጥ እየተባባሰ መምጣቱንና ጾታዊ ጥቃቶችን አሁንም በጦርነቱ መሳሪያ ሆነው እያገለገሉ እንደሆነ ማብራርተዋል። በተገባው ቃል መሰረትም የኤርትራ ወታደሮችም ከክልሉ እየወጡ አይደለም ሲሉ ማብራራታቸውም ነው እንደነ AFP አይነት ዓለም አቀፍ ብዙሃን መገናኛዎችም የዋና ዳይሬክተሩ ንግግር ዋቢ አድርገው የዘገቡት። ይህን ይበልጥ እየከፋና እየተባባሰ የመጣ የሰብአዊ ቀውስ ሁኔታም ከተኩስ አቁም ውጭም ለማስቆም እንደማይቻል ስለመናገራቸው ደግሞ ተዘግቧል። በግጭቱ የተፈናቀሉ 4 ሰዎችም በረሃብ ሞተዋል የሚል ሪፖርት በዚህ ሳምንት መቀበላቸውም ሎኩክ ገልጸዋል። በሌሎች አጀንዳዎች ላይ በዝግ የመከረው የጸጥታው ምክር ቤትም ስብሰባ በምክር ቤቱ የአሜሪካ ተወካይ በአምባሳደር ሊንዳ ቶማስ ግሪንፊልድ የተጠራ ነበር። አምባሳደር ሊንዳ የስብሰባውን መጠናቀቅ አስመልክቶም ባወጡት መግለጫም በክልሉ ካሉ ሰብአዊ መብት ጥሰቶች ጋር የተያያዙ ሪፖርቶች አሁንም እየደረሱኝ ይገኛሉ ብለዋል።
ከዚህ ቀደም ሲል በተመድና በኢትዮጵያ ሰብአዊ መብቶች ኮሚሽን በተደረሰው ስምምነት መሰረትም በክልሉ ተፈጸሙ በተባሉት ሰብአዊ የመብት ጥሰቶች ላይ ገለልተኛ ምርመራዎች መደረጋቸው እንዲቀጥል ጥሪም አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በወንጀለኞች ላይ እርምጃ ይወስዳል ማለታቸውን ያደነቁት አምባሳደሯም የኤርትራ መንግስትም መሰል እርምጃዎች እንዲወስድም ጠይቀዋል። ግብጽ የግድቡ ሁለተኛ ዙር የውሃ ሙሌት የሚፈጥርባት ጫና እንደሌለ የውጭ ጉዳይ ሚኒስቴሯ አስታውቋል። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በግብጽ ላይ የሚፈጥረው ጫና እንደሌለ፣ ካለም ያንን ለመቋቋም የሚያስችል በቂ ውሃ እንዳላትም የግብጽ የውጭ ጉዳይ ሚኒስቴር ሳሚ ሽኩሪ ለሀገሪቷ ፓርላማም አባላትም ገለጻ አድርገዋል። ሁለተኛው ዙር የግድቡ ውሃ ሙሌት በግብጽ ላይ የሚያመጣው ጉዳት እንደሌለ፣ ካለም ደግሞ ለመከላከል መንግስታቸው በቂ ዝግጅት ማድረጉን የገለጹትም ሚኒስትሩም በአስዋን ግድብ በቂ ውሃ መያዛቸው ደግሞ አብራርተዋል። የተደረጉ የቴክኒክ ጥናቶችን ተንተርሼ ነው ገለጻውን የምሰጣችሁ ያሉትም ሚኒስትሩ በዘንድሮው የክረምት ወራትም ከፍተኛ ጎርፍ ይጠበቃል። ስለሆነም ኢትዮጵያ ግድቧን ውሃ ብትሞላም የሚፈጥር ጫና የለም፣ ከተፈጠረም ጎርፉ ግድባችንን መልሰን ለመሙላትም ያግዘናል ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ግብጽ ላይ ጉዳት አያስከትልም፣ ነገር ግን ጉዳት የሚያመጣው ከሆነ ደግሞ በዚህ ረገድም እንደ ሀገር ያንን ለመቋቋም የሚያስችል በሁሉም መስክም አስፈላጊ ሀብትም አለን ሲሉም ነው ሚኒስትሩም የገለጹት። ኢትዮጵያ የግድቡ መገንባት በግብጽ ላይ የሚፈጥረው ጫና እንደሌለ በተደጋጋሚ ስትገልጽ ቆይታለች። የግድቡ ውሃ አሞላል ደግሞ የታችኛውን የተፋሰሱ ሀገራትም በማይጎዳ መልኩ እንደምታከናውነው መግለጿም አይዘነጋም። ቀጥለናል። ሌላው ከውጭም የተመለከትነው ጉዳይ አምባሳደር ነቢል ማህዲ ከደቡብ ሱዳን ተቃዋሚ ምክትል ፕሬዚዳንት ሪክ ማቻር ጋር ተወያይተዋል። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ ከደቡብ ሱዳን ተቃዋሚ ምክትል ፕሬዚዳንት ዶክተር ሪክ ማቻር ጋር ነው በሁለትዮሽና አካባቢው ጉዳዮች ዙሪያም የተወያዩት። አምባሳደር ነቢል የሁለቱ ሀገራት ግንኙነት በጸና መሰረት ላይ የተገነባ መሆኑን ጠቅሰው ግንኙነቱን የበለጠ ለማጠናከር ከዲፕሎማሲያዊና ፖለቲካዊ ግንኙነትን በተጨማሪም ሀገራቱን በመንገድና በኃይል መሰረተ ልማቶችን ማስተሳሰር ትኩረት ሊሰጠው እንደሚገባም ተናግረዋል። ከዚህ በተጨማሪም አምባሳደሩ በህዳሴ ግድብ ድርድር ሂደትም በኢትዮ ሱዳን የድንበር ሁኔታ እንዲሁም በትግራይ ወቅታዊ ሁኔታ ዙሪያም ለተቀዳሚ ምክትል ፕሬዝዳንቱ ደግሞ ገለጻ አድርገውላቸዋል። የደቡብ ሱዳን ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር በበኩላቸውም ደቡብ ሱዳን ሰፊ የተፈጥሮ ሀብት ያላት መሆኑን በማንሳትም ይህንን አቅም ለመጠቀም የመሰረተ ልማት ትስስር ትኩረት ሊሰጠው ይገባል ብለዋል። እንዲሁም የኢትዮጵያን የታዳሽ ኃይል ጸጋና የደቡብ ሱዳንን ሰፊ የነዳጅ ሀብት አቅም ማስተሳሰር አስፈላጊ መሆኑን መግለጻቸውም ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃም ያመላክታል። ከዚህ ባሻገርም በትግራይ ያለው ሁኔታ በቅርቡ ሙሉ ለሙሉ ተስተካክሎ በኢትዮጵያ ዘላቂ መረጋጋት እንደሚመጣም ተስፋ እንደሚያደርጉም ተናግረዋል። የህዳሴ ግድብ ላይ ለሚያነሱት ውዝግብ ደግሞ ቴክኒካዊ መፍትሄ እንዳለውና ጉዳዩን ፖለቲካዊ ከማድረግ ይልቅም አማራጭ መፍትሄዎችን መሻት እንደሚገባም ገልጸዋል። በኢትዮጵያና በሱዳን መካከል ያለው የድንበር ውዝግብ ያልተጠበቀና አሳዛኝ መሆኑን በማንሳትም ችግሩ በውይይት ብቻ መፍታት እንደሚገባ ደግሞ አሳስበዋል። ተመልካቾቻችን ለዕለቱ ይዘንላቸው የቀረብናቸው መረጃዎች እነዚህ ይመስላሉ። ከመላው የስቱዲዮ ባለሙያዎች ጋር ሁኜ ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ ያደረግኩት መሐመድ ንጉስ አብዱ ነበርኩኝ። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ ይሁንላችሁ።